እንቁ ክፍል 32 ተለቀቀ። ውድና እየተከበራችሁ የሲፋን ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ነባሪዎች like like በማድረግ አበረታቱን። ዛሬ ደግሞ ምርጥና አስተማሪ የሆነ የእንቁ ድራማ ተለቋል ማለት ነው። ዛሬ ሴፍ ራሱን እያስታወሰ ነው ማለት ነው። እንቁ ደግሞ ሁሉንም ነገር ነግራለች ማለት ነው። ለሴፍ ነግረዋለች የሆነ ሁሉ ነገር ማለት ነው። እና ግን ቢሆንም ሊያስታውሰው አልቻለም። ትክክለኛ እንቁ እንደሆነች እንትን ያ ጊዜ ሞች ያለው ብዬ ከዶክተር ጋር ተነጋግሬ ራሷን እንደ ሞተች እንዳደረገች ሁሉ ነገር ለእንቁ ነግሯለች፣ ለሴፍ ነግራለች ማለት ነው። እና እንቁ እንግዲህ ያ ጊዜ ሴፍ በመኪና አደጋ ስደርስበት እንቁ እንደሞተች ነው ያሰቡት ማለት ነው ሁሉም ሰው። እሷ ግን ይሄ ምስጢር ያደረገችው ከዶክተር ጋራ የሆነች የሞተች ልጅ ነበረች። እሷ ቤተሰብ ስለሌላት በድብቅ ማንም ፖሊስንም በህገ ወጥ ነው ያስቀበሩት ማለት ነው። ሁሉም ሰው እንቁ ሞታለች ብሎ ነው እንትን ያሉት። አዜብ ደግሞ በጣም መጥፎ ሴት ስለሆነች የሴፎ እህት ማለት ነው። ድሮም በጣም ነበር ያሰቃየችው እንቁን፣ ከዛ ቤት ሁሉ ያባረረችው። በጣም ኃይለኛ ሴት ነበረች። ከነሴፍ ጋር ነበረ ሁለቱም ያባረረችው እና ተከራይቶ ነበረ የኖሩት። ግን ደግሞ ያ ጊዜ ምን አደረገችው? ኖሃም ያንተ ሚስት ነው ብላ ነው ያስተዋወቀችው። ያ እራሱ ስለማያውቅ እሱ በዛ መልክ ተጠቀሙ ማለት ነው ሁለቱም። እሱ ግን አሁን ቀስ በቀስ ራሱን እያወቀ መጣ። አንቺ ማነሽ፣ አንቺ ማነሽ እያለ ኖሃም ይጠይቃታል። ግን ኖሃም ጥሩ ሰው ናት፣ እንደ አዜብ አይደለችም። ሁሉ ነገር እውነታ ስደርስበት ተወቹ ማለት ነው። እኔ ሁለተኛ እዚህ ቤት ተመልሼ አልመጣም ብላ ቀርታለች ማለት ነው። ግን አዜብ በጣም እየሰራችው ስህተቶች ብዙ ናቸው። ይሄ በጣም በጣም እንትን ነው፣ ከባድ ነገር ነው። እንቁም አሁን የተመልሳ የመጣችው ጥላቶቿን ልትበቀል ነው። አዜብ አለች፣ ሌላም ደግሞ አለች አንድ ላይ የሰሩት ስምረት የምትባለው አንድ ላይ ተባብሮ ነው እንቁን የጎዱት። እንቁ ብቻ አይደለም ሴፋም ጎርቶታል። ምክንያቱም እሱ የማልወደው የእሷ ሚስት ያልሆነ ያንተ ሚስት ነው ብሎ ያስተዋወቁት ይሄ ከባድ ወንጀል ነውና አሁን ደግሞ እንቁ ተመልሳለች ማለት ነው። ስትመለስም በኋላውም በጣም ነው የምትወደው። ሌላ ሰው መስላ ነው የቀረበችው ሴፈን ማለት ነው። ግን እየወደደ መጣ። እሱም በቃ ከሌላ ሰው በቃ እየተመቻት መጣች። እሷ ግን የድሮ ትዝታ እንዲያስታውስ ብዙ ነገር እየነገረች ነበረ። የእንቁ ታሪክ፣ የሴፈ ታሪክ ሁሉንም እየነገረች ነበር፣ እሱ እንዲያስታውስ ማለት ነው፣ ትዝታው እንዲመለስለት። ግን አሁን ትንሽ ትንሽ እየመለሰ እያስታወሰ ነው። ሙሉ ሙሉ ባያስታውስም አንዳንድ ነገሮች ማስታወስ ጀምሯል ማለት ነው። የድሮ ተከራይቶ እየኖሩበት የነበረ ቤት ሁሉ ወሰደችው ማለት ነው። እዛ ሁሉ ወሰደችው እንዲያስታውስ። እንደገና ሌላ ደግሞ አእምሮ ሕክምና ሁሉ ወስደዋለች ማለት ነው። ስመራምር ክትትል ስታረግ ሁሌ አጠገቡ ስትሆን ያ ጊዜ ትውስታ ይመለስለት ይችላል ሴፎ ማለት ነው። አዜብ ደግሞ እናቷን አባረራለች እና information ኑን በፊት እናቷ ነበረ የምታቀብለው እዛ ቤት የሆነ ነገር ሁሉ ለእንቁ የምታቀብለው እናቷ ነበረ። ግን አሁን እንቁ በህይወት መኖሯ ስታውቅ አዜብ አባረረችው ማለት ነው እናቷን። አዜብ አሁን በጣም ፈርታለች፣ በቃ በጣም ፈርታለች። ግን አሁንም ቢሆን አዜብ አሁንም እንቁ ልትጎዳ እየፈለገች ነው። ምክንያቱም የድሮ የተቀረጸ ቪዲዮ አለ፣ ከሌላ ወንድ ጋራ የነበራትን ቪዲዮ አለ። እሱ ለሴፍ ማሳየት አለብኝ፣ ያ ጊዜ ይጠላታል እያሉ ከስምረት ጋራ በቃ እየተመካከሩ ነውና ማለት ነው። የምር ትውስታ እንትን ከተመለሰለት ለሴት አሁን ከድሮ የሚወዳት ከሆነ ምንም ስህተት ብሰራ እንኳን ያኛው ነገር በይቅርታ ማለፍ ይቻላል። ግን እነኚህ ክፋት ከሰሩ ምንም ነገር ጥሩ ነገር አይፈጠርም። ጥሩ ነገር አይመጣም፣ ለእነሱም ጥሩ አይደለም። አሁን ድሮ ያደረገችው ነገር በጣም ያሰቃየችው ነገር እየነገረችው ነው። እህቴ ናት ይሄ ሁሉ ነገር ያደረገችን፣ ያ ጊዜ አሰቃይተናል፣ አሰቃየችን፣ ከቤት አባረረችን፣ ብዙ ፈተና አሳየችን እያለች ለሴፍ እየነገረች ነው እንቁ ማለት ነው። ይሄ ሁሉ እንዲያስታውስ እየጣረች ነው። እና የእንቁ መጨረሻ ምን ይሁን? እንደው ሴፍ ሁሉ ነገር አስታውሶ እንቁ ጋራ አንድ አንድ ቢሆኑ ጥሩ ነው። እሷ ልጅም አለን እያለች እያስታወሰችው ነው። እሱ ግን ማስታወስ አልቻለም። አንቺ የምር የድሮ እንቁ ነሽ እያለ ግን ላምን አልቻልኩም። እኔ እንትን መቆፈር አለብኝ፣ ምንድነው መቃብሩ ቦታ ሄጃለሁ፣ ግን ውስጡን መቆፈር አለብኝ፣ ካልቆፈርኩ እኔ ላምንሽ አልችልም እያለ ነው ሴፍ። እና እሱ ያ ነገር ደግሞ በእንትን በህግ እናረጓለን እያለ ነው ሴፍ። በህግ ከሆነ ይሄ ነገር እንቁ ያደረገችው ከዶክተር ጋር ተነጋግራ ነው። እንትን ምንድነው እሱ ከዶክተር ጋር ተነጋግሮ ነው ሌላ ሴት የቀበሩት ማለት ነው። የእንቁ ስምና የእንቁ ፎቶ ያ መቃብሩ ላይ ተለጠፈ እንጂ ውስጥ ያለው ሌላ ሰው ነው እና እናስመረምራለን እያሉ ነው ማለት ነው እያለ ነው። ግን እንቁም ተስማምታለች። ቢሆንም ግን ቀስ ተብሎ ካልሆነ ፖሊስ ከያዘ ይሄ በጣም ትልቅ ወንጀል ነው። ያልሞተ ሰው ሞቻለሁ ብሎ ራሱ ሌላ ሰው መቅበር እንደገና ሌላ ሰው ስም ላይ መለጠፍ ይሄ አጨበርባሪነት ስለሚያሳይ እንቁ ልታሰር ትችላለች። እና ለዛ ነው እና ትልቅ ስህተት ሰርቻለሁ፣ ትልቅ ወንጀል ስለሆነ ይሄ በድብቅ ካልሆነ አይሆንም ብሏል። እና ምግብም ደግሞ ጋብዘኝ እያለች ሁሉ ነገር ትዝታ እንዲያስታውስ እንቁ እየጣረች ነው። መጨረሻው ግን ምን ይሆናል? ከባድ ነው ይሄ ከባድ ነገር ነው። ካላስታወሰ ከባድ ነገር ነው። ግን ቀስ በቀስ እንቁ በየቀኑ ሁሉ ነገር የድሮ ትዝታዎች ምግብም አሁን እሰራልሃለሁ እዛ ቤት እንድትገባ ነው የምፈልገው። እዛ ቤት ስገባ ግን ከአዜብ ጋራ ይገዳደላሉ የምር። እና እንቁ እዛ ቤት ባገባ ይሻላል ወይ ሌላ ቤት ተከራይቶ ብኖሩ ይሻላል። እና አዜብ ተንኮለኛ ሴት ናት እና አሁንም እንቁንም ሴፈንም ትጎዷለች ብዬ ነው እኔ የፈራሁት። እና ግን እሱ እዚህ ቤት ለምን መግባት ፈለግሽ? እህቴ ልትበቀያት ነው እያለው ነው። እና እሱ ደግሞ ባለፈውም እህቷን ጠይቀዋል። እኔ ሁሉ ነገር ያደረጋችሁ ከነሆም ጋራ ተስማምታችሁ እኔ ላይ ያደረጋችሁ ግፍ ሁሉ ነገር እንትን አውቅ ያለው ብሎ እንትን ስል ሁሉም ነገር ያደረግኩ ለአንተ ነው። ያ ጊዜ ሰው ስለሚያስፈልግ ኖሃ የአንተ ሚስት ነው ብዬ አመጣው ደግሞ ትወድሃለች ብሏል። እሱ ግን ልወዳት አልቻለም። ምክንያቱም እሱ የሚወዳት እንቁ ነው። የእንቁ ትዝታ ግን ሊያስታውስ አልቻለም። እና አሁን ደግሞ እሱ እንዲጠላ ቪዲዮ አለን እሱ እናሳያለን እያሉ ነው። እና ይሄ ነገር ይሳካላቸዋል ወይ? እኔ እንጃ ብቻ እንደዛ ነው። የኖሃም እህትም ደግሞ የግድ እህቴን ማግባት አለበት ሴት እያለች እየተቆጣች ነው። እና ምንድን ነው እሱ ይሄ ማነት የኖሃም እህት የመከረችው ለአዜብ ለምንድን ነው እንቁን ያልገደልሽው? ግዳያት ድሮም ሞታለች መንግስት ስለሚያውቅ አሁን ግዳያት ላይ እያለች ነው። ምን አይነት ጉድ ነው? ለጥቅም ተብሎ ሰው አሳልፎ መስጠት ከባድ ነው እና እንደዛ ነው። ብቻ እንቁ በጣም ነው የምታሳዝነው፣ የምር በጣም ታሳዝናለች። ይሄ ሁሉ ሆና ዛሬ ደግሞ ጠንክራ እንደዚህ ባላ አጠገብ ስትሆን በጣም ደስ ይላል። እና እናቷም በጣም ተሰቃይታለች እዛ ቤት አዜብ ብዙ ነገር አድርጋታለች። እና ዛሬ ደግሞ እንቁ ተመልሳለች፣ ባሏ አጠገብ ናት። እውነታውንም ለሴፍ ነግረዋለች። ደስ የሚል ነገር ነው። አንድ ላይ ይሁኑ ይደሰቱ የምትሉ like አድርጉ። ደህና ሁኑ። አመሰግናለሁ።